ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።
ሰምታችኋል። ማብራት ስለሌለ ነው። እሺ፣ ደግሞ ለምን እናንተ እኮ አሁን በ comment ለሚርዳድ ከፍተህ ለእሱ ለምን አልከፍትም ትላላችሁ።
أعوذ بالله من الشيطان الرجيم. قال إني عبد الله آتاني الكتاب وجعلني نبيا. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه. ما كان لله أن يتخذ من ولد سبحانه. إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك
يا سلام. مبين አለ። سبحانك ربي يا رب
وأتوب إليك.
ማሻአላህ ወላሂ ማሻአላህ። እንግዲህ tap tap ኡን 1 ሚሊዮን አስገቡት። Okay፣ comment እንድንከፍትና የእናንተን ጥያቄ ደግሞ እናትቀርባለን ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ እና የዛሬ ሳምንት የጋበዝኳችሁ ሚህዳድን ነበረ። ዛሬ ደግሞ ጃፈርን ወይንም ጃን ነው ምጋብዛችሁ ማለት ነው። በመጀመሪያ ግን ይህንን ቁርአን በሱ ምርጫ ነው። ያኛውም ልጅ ሳምንት ዕለት ሱረቱል መርየምን ነው ያኛው ያዘዘው፣ ሱረቱል መርየምን ሙሉውን ነበረ። ይሄኛው ደግሞ ሱረቱል መርየምን ተምዕራፍ 30 ላይ ነው የፈለገው። ምክንያቱም ትርጉሙን ስላወቀው እና ስለገባ ይመስለኛል። ለማንኛውም በቁርአኑ እጅግ እንደተማረካችሁ፣ በቶፊቅ ድምጽ እጅግ እንደተማረካችሁ ተስፋ አደርጋለሁ። እንግዲህ ጃ ማን ነው ወይንስ ጃፈር ማን ነው የሚለውን ደግሞ ቀጣይ ቪዲዮ ላይ ተከታተሉ። ከእናንተ የሚጠበቀው like፣ share፣ subscribe፣ የምትፈልጉት ነገር ላቀርብላችሁ ወይንም ስለ ቢላልም ሊሆን ይችላል፣ እንደዚሁም ደግሞ ስለ አዲስ ሰለምቴዎችም ሊሆን ይችላል። የማቀርብላችሁ ወይም የምትፈልጉት ነገር ካለ በ comment ላይ ቁጭ ቁጭ አድርጉልኝ፣ ታዛዥ ነኝ ማለት ነው። መጨረሻ
ጨርስ። እናንተ tap tap አድርጉ። ኔትወርክ እየያዘው ነው። ሰላም አለይኩም። አሁን መጥቷል።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው? እሰማለሁ ሙቢያ?
አሁን ትሰማለህ? ኔትወርክ ነው ወይ?
አይደለም፣ ኔትወርክ አይመስለኝም። ስገባ ያቋርጠዋል። ኔትወርክ አይመስለኝም። ምን እንደሆነ እኔ እንጃ።
Okay፣ ያው ያ አንደኛው ኔትወርክ ነው። አብሽር፣ አስቴ ይስተካከላል። በመጀመሪያ
አሁን ይሰማል በደንብ ሙቤ?
አሁን ይሰማል። አሁን ይሰማል። ኔትወርኩ እንዲሳካ አለ አይደለም? ኔትወርኩ እንትኑ ላይ ኔትወርኩ ላይ የሚቆሙ ሰዎች በመጀመሪያ ሀቢቢ እኔ እንጃ፣ ግማሹ ጃሃ ይልሃል፣ ጃቢር ይልሃል። ምን ብለን እንጥራ? ጃሃ ወይ ጃብር? ወሲ የት ነው ትክክል?
እንደሚቀል አፍ ላይ እንደሚቀል።
እኔ እንጃ፣ እኔ ጃብር እላለሁ። በቃ ጃብር ጃብር እሱ ላይ
ጃብር ማለት የተለቀው የተከበረው አብርሃም ማለት ነው ትርጉሙ።
እሱ ላይ አመሰግናለሁ። ዛሬ ጥሪያችን ተቀብለህ እዚህ ስለተገኘ፣ ያው ጉዞ ወደ እስላም እስልምናን እንዴት እንደተቀበልክ አንዳንድ ነገሮችን የህይወትን ታሪክ እንድታጫውተን ፈቃደኛ ስለሆንክ በእኔም በእንግዶቻችን ስም አመሰግናለሁ። Okay፣ ጃብር የት ነው የተወለደው? የት ነው ያደገው? ጃብር ማን ነው የሚለውን በሱ እንጀምር። ቢስሚላህ።
እሺ፣ ይሰማሉ?
ትሰማለህ? አብሽር። ካሜራውን በኋላ ይከፍተዋል።
ሁላችሁንም
ካሜራ የሚከፍተው 4000 ሰው ከገባ ካሜራ ይከፍታል። ግን እንደዚህ በ700 ምናምን ትንሽ ነው።
ወይንተ ኔትወርክ።
ካልሆነ አብሽሪ፣ ሁሉም ነገር ይሳካል፣ ሁሉም ነገር ይስተካከላል ከአላህ ጋር። አሁን የቆምንባት ጊዜ አሁን ትባላለች። አሁን ማለት በጣም ትልቅ ነገር ነው። ያው በችግር ውስጥ ለማያልፍ አሁንን ለቀለለለት ሰው አሁን ቀላል ትመስላለች እንጂ አሁን ላይ መድረስ ማለት የጠመመብንን የምናቃናበት፣ ያጠፋነውን የምናስተካክልበት፣ ያበላሸነውንም እንዲሁ የምናርምበት፣ ያላመንነውን አላህ ደግመን የምናምንበት፣ ካልዳንን የምንድንበት ብቻ ለማስተካከል አምላካችን አላህ ትልቅ እድል የሰጠበት ወርቁ ስጦታ አሁን ነው። ስለዚህ አልሐምዱሊላህ ለዚህ ሰዓት ስላደረሰን፣ ለዚህ ለአሁን ስላደረሰን አልሐምዱሊላህ። ኢንሻአላህ ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እንግዲህ ከሚኖረን ጊዜ አላህ ተጠቃሚ ያደርገን ሁላችንንም። እሺ፣ በመቀጠል የቀረበልኝ ጥያቄ አለ። የቀረበልኝ ጥያቄ ምንድን ነው? አዎ፣ የት ነው የተወለድኩት? እኔ አዲስ አበባ ነው የተወለድኩት። የአዲስ አበባ ልጅ ነኝ። ያው እንደ ማንኛውም የአዲስ አበባ ወጠጤ ወጣት እንግዲህ ከልጅነት እስከ ወጣትነት እዚህ ነው ያደግኩት። አዲስ አበባ ነው ያደግኩት። ሙሉ ባጭሩ።
ማሻአላህ ደስ ይላል። Okay፣ አዲስ አበባ ነው ያደግከው። ያው okay፣ ከዚህ በፊትስ የምን አይነት እምነት ተከታይ ነበርክ?
ያው ክርስትና ሃይማኖት ላይ ነው። ያው ምናልባት ከግማሽ በላይ ሃይማኖቴን ጊዜን ያጠፉት ያው መጀመሪያ ኦርቶዶክስ ነበርኩ። በጣም በትንሹ ደግሞ ፕሮቴስታንት ውስጥ፣ ከዛ በኋላ ያው ለተወሰኑ ጊዜ ሃይማኖት አልባ ነበርኩኝ። ሃይማኖት የለኝም ነበር። በዚህ ነው እንግዲህ ያሳለፍኩት ባጭሩ ማለት ነው።
እሺ፣ አሁን ወደ ገደለው እንግባና እኔ እንግዲህ ብዙ ጊዜ አይቻለሁ። እዚህ ያው አንዳንዴ እነ ኡስታዝ ወሂድ ጋር ወይ አንዳንዴ እነ ዛህሮ ጋር እነ ኢምራን ጋር ስገባ ብዙ ጊዜ ከእነሱ ጋር ስትወያይና ኃይለኛ ከእነሱ ጋር ትከራከር ነበርክ። ግን አንድ ጊዜ ደግሞ ኡስታዝ ወሂድ ጋር ስገባ ሙስሊም ነህ ሆነ እስልምናን በቅርብ ቀን ይቀበላል ምናምን ስል የሆነ ነገር ሰምቼ ገረመኝ እና ማሻአላህ ይሄ ልጅ እስልምና ተቀበለ አልኩኝ። እና እንዴት ወደዚህ ወደ እስልምና እንዴት መጣ፣ ምክንያቱስ ምን ነበር የሚለውን አሁን እሱን በሰፊው ብታብራራልን ደስ ይለናል። የአብዛኛውም ጥያቄ ይሄ ነው።
አዎ፣ ወደ እስልምና ፊቴን እንዳዞር ያደረገኝ ያው ብዙዎች አይረዱትም። I think ሃይማኖት ላይ ያሉ ሰዎች ዓለም ላይ እየሰራ ያለ ሚስጥራዊ ማህበር የሚባል ማህበር አለ።
ይህ ማህበር ምንድን ነው? የሰው ልጆችን ከሰው ተራ አውጥቶ ከአምላካቸው አለያይቶ የሰው ልጆች ጠቅላላ በዓለም ላይ እንደ እንስሳ እንዲኖሩ የሚያደርግ ዓላማ ያለው ምስጢራዊ ማህበር ነው። እና ይህ ምስጢራዊ ማህበር በጣም target ያደረገው ነገር ምንድን ነው? ከአምላክ ዘንድ ለሰው ልጆች የተገለጡ ትክክለኛ ሃይማኖቶችን target አድርጎ ነው። እና ያው አብዛኞቹ በሚባል መንገድ ብልሽታቸውን አውጥተዋል። ያው ውጥንቅጣቸው ጠፍቷል። እና ያው ከነዛ ሁላ ግን አንድ እንትን አለ፣ አንድ ሃይማኖት አለ። ያው መንካት ያልቻሉት፣ መነቅነቅ ያልቻሉት፣ ያው ዝም ብለው ጥላቻ ብቻ የሚነዙበት፣ እሱም ደግሞ ዲነ ኢስላም ነው፣ እስልምና ነው። እና ሁል ጊዜ ጠይቅ ነበረ። ያው ለእስልምና የነበረኝ አመለካከት በጣም መጥፎ ነበር። በጣም እንደሚታወቀው ከዚህ በፊትም ተናግሬ ነበረ እና ያሳዝን ነበረ። ግን እውነታው ግን እንደዛ አልነበረም። እና ያው ስለ እስልምና more የበለጠ ባወክ ቁጥር ያው ነገሮች clear እየሆኑልክ ነው የሚሄደው እና ያሳዝናል። በቃ እስልምና ዓለም ላይ እንደሚደረግበት የተሳሳተ ነገር
እዚህ ጋር አንዴ ላስቆምህና ጃብር፣ ለእስልምና በጣም በኃይለኛው ጥላቻ ነበር። ከቲቪ ከሚዲያ ከምትሰማው ነው እንደዚህ ጥላቻ ሊኖርብህ የቻለው። አንድ ምክንያቱ ምንድን ነው? እሱን አንዴ ግልጽ ብታደርግልን በወቅቱ።
አዎ፣ አንደኛ ማህበረሰቡ ላይ ያለ አመለካከት አለ የሚደገሙ፣ ያው ከልጅነት ጀምሮ ራሱ እንደ ቀልድ እየተደረጉ የሚቀለዱ ነገሮች አሉ። Plus ደግሞ ያው ሚዲያም አለ። ብቻ በተለያዩ ነገር የምትሰማው ነገር አለ እና ከምትሰማው ነገር አንጻር የሆነ አስተሳሰብ ይዘህ ታድጋለህ እና ያው ስለዛ ነገር ለመስማትም ለማየትም እድል መስጠት አትፈልግም። ያው ይደፍነዋል መጀመሪያውኑ ማለት ነው። እና ያ ነው የሆነው። ያው አብዛኛው ሰው ላይ እንደሆነ እስልምና ይሄ በቃ የሆነ ጺሙን ረዘም ያደረገ፣ የሆነ ሱሪውን ያሳጠረ ምናምን ሰው ቦርሳ ከያዘ ያው ቦርሳ ውስጥ obviously ቦምብ አለ፣ ፈንጂ አለ ተብሎ ይታመናል። ያው ይሄ ሚዲያ ላይ ያለ ነገር ነው እና እኛም እንደዛ ነው የምናምነው። እንደውም አንድ ጊዜ ሁላ ትዝ ይለኛል፣ አንድ እንደዚህ አይነት ሰው ጸጉር ቤት እየተሰራ መጥቶ ወረፋ ሆኖበት ቦርሳ አስቀምጦ ሄደና ያው ሁላችንም ነው ለቀን ጸጉር ቤቱን የወጣ ነው እና እንደዚህ አይነት አጋጣሚዎች አሉና ያው ግን አንድ ጓደኛ ነበረኝ በጣም የሚያግዘኝ ስለ እስልምና ማለት በቃ የሆነ ነገር እድል እንድሰጥ፣ እስልምናን እንዳይ እድል እንድሰጥ ያደረገኝ አንድ ጓደኛ አለኝ። በዛ ምክንያት ያው እንደነገርኩ ስለ secret society አጠና ነበር፣ ስለ ሚስጥራዊ ማህበራት። ያው ከነዛ አንጻር በጣም ያስቸገራቸው ሃይማኖት እስልምና እንደሆነ ተረዳው እና እስልምና ግን ለምን አቃታቸው፣ ለምን ከበዳቸው የሚለው ትልቁ ጥያቄ ነበረ። እና ያው ክርስትናንም እስልምናንም ይህም ስለ secret society የተባለውም ነገር ላይ አንድ ላይ ሰፊ ጊዜ ወስጄ ያጠናሁት እነሱን ሶስቱን ነው። እና ያው ስለ እስልምና ተረዳው የተወሰነ ነገር። ያው ነቢያቶች ምናምን የሚባሉ እንግዲህ በአለባበስም በምንም ነገር ብታያቸው more የሚመሳሰሉት ያው እስልምና ላይ ካሉ ማህበረሰብ ጋር ነው እና ይህም ትንግርት ያደረገኝ ነበረ ያለው። በተረፈ እስልምና ሃይማኖት ላይ በጣም በሚገርም ሁኔታ የተገለጹ አገላለጾች አሉ። በጣም የሚገርሙ። አሁን ለምሳሌ ስለ ቀድር አለ። ቀድር በጣም እንግዲህ high school እያለን፣ ክርስቲያን እየነበርን እንግዲህ ከልጆች ጋር የምንከራከርበት ነገር ነበር። እኛ የተጻፈልን ነው የምንኖረው ወይስ ያልተጻፈ? የተጻፈልንን ከኖረን እና ታዲያ በቃ already control ሊሆንነን እንደዚህ ምንም ልንሆን አንችልም የሚል ሀሳብ ነበረ። እና ይህ ነገር ራሱ ትልቅ የተመለሰልኝ ለዘመናት ከጓደኞቼ ጋር ከልጅነት ጀምሮ ስንከራከርበት የነበረው ነገር ያው እስልምና ሃይማኖት ላይ ነው የተመለሰልኝ። እና ብዙ በጣም የሚገርሙ እስልምና ላይ ያሉ እይቶች እና ያሉ መረዳቶች አሉና ብቻ በጣም ደስ ይላል። ስለ እስልምና በጠለቅና በገባ ቁጥር የበለጠ ትልቅ ነገር እያወክ ነው የምትሄደው እና ከዛ ነገር አንጻር እንግዲህ ያለኝን ነገር ለማስተካከል ሞክሬያለሁ።
ማሻአላህ።